ውፍረት ስለመቀነስ ሲነሳ ብዙ ሰዎች ብዙ ጊዜ የተለያዩ መፍትሄዎችን አስቀምጠዋል። ታዲያ ይህም ቪዲዮ ምን ይለየዋል ካላችሁ የማቀርባቸው መፍትሄዎች ቀላልና መፍትሄነታቸው ደግሞ እጅግ አስተማማኝ መሆኑ ነው። ከዚህ በኋላ የማቀርባቸው 15 ቀላል መፍትሄዎችን ለ2 ሳምንት ያህል የምትተገብሩ ከሆነ በእርግጠኝነት አሪፍ ውጤት ታዩበታላችሁ። ወደ መፍትሄዎቹ ከማለፋችን በፊት ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። 15ኛ፣ ስኳር ያለባቸውን መጠጦች አለመጠቀም። ውፍረት መቀነስ ከፈለጋችሁ ጣፋጭ መጠጦችን መጠቀም የለባችሁም። ይሄ ደግሞ በሃርቫርድ ዩኒቨርሲቲ Department of Biostatistics Students Consulting Center የሚባል ተቋም እንዳረጋገጠው ስኳር ያለባቸው መጠጦችን መጠቀም ለውፍረት መጨመር ምክንያት ነው ብለዋል። 14ኛ፣ አረንጓዴ ሻይ መጠጣት። በማስትሪክት ዩኒቨርሲቲ ዶክተር የሆኑት ማርግሪት ዌስተርሀፕት ፕላንቴ ጥናት እንዳረጋገጠው አረንጓዴ ሻይ መጠጣት ውፍረት ለመቀነስ ይጠቅማል። ምክንያቱም አረንጓዴ ሻይ በምንጠጣበት ጊዜ catechins የሚባሉ ውፍረት አምጪ ነገሮችን ስለሚቀንስና ይህም ውፍረት ለመቀነስ ሁነኛ መፍትሄ እንደሆነ አረጋግጠዋል። 13ኛ፣ ጤናን ከሚጎዱ ምግቦች መራቅ። ዘይት የበዛበትና በዘይት የሚጠበሱ ምግቦች ወይም ሌሎች ጤናን ከሚጎዱ ምግቦች መራቅ ውፍረትን ለመቀነስ አሪፍ ዘዴ ነው። የኦሂዮ ስቴት ዩኒቨርሲቲ እንዳጠናው ጥናት ጤናማ ያልሆኑ ምግቦች በፍጥነት ውፍረት ለመጨመራችን ምክንያት እንደሆኑ አረጋግጠዋል። 12ኛ፣ ብዙ ጊዜ ጥርስን መቦረሽ። ጥርስን መቦረሽ ለጥርስ ጽዳት ብቻ ሳይሆን ውፍረትንም ለመቀነስ አንዱ መንገድ ነው። የኮሪያ ዩኒቨርሲቲ 15,000 ሰዎች ላይ ጥናት ካደረገ በኋላ እንዳረጋገጠው እነዚህ ለሁለት ተከፍለው ግማሾቹን ጥርሳቸውን እንዲቦርሹ አድርጎ ለተወሰነ ጊዜ አቆያቸው። ግማሾቹን ደግሞ ጥርሳቸውን እንዳይቦርሹ አድርጎ ለተወሰነ ጊዜ አቆያቸው። በሚገርም ሁኔታ ጥርሳቸውን የቦረሹ ሰዎች ካልቦረሹት ጋር ሲነጻጸሩ ውፍረት መቀነስ መቻላቸው ተረጋግጧል። ጥርሳችንን ስንቦርሽ አእምሯችን በልተን እንደጨረስን ይረዳል። 11ኛ፣ በደንብ መሳቅ። ይሄ ቀልድ አይደለም። በጣም የሚስቁ ሰዎች በፍጥነት ከሚራመዱ ሰዎች እኩል ጉልበት ያወጣሉ። የቫንደርቢልት ዩኒቨርሲቲ እንዳረጋገጠው በቀን ከ10 እስከ 15 ደቂቃ የምንስቅ ከሆነ ከ10 እስከ 40 ካሎሪ እንደምናቃጥል ተረጋግጧል። ለዚህ ደግሞ የሚያስቁና የሚያዝናኑ ፊልሞችን ማየት አሪፍ ነገር ነው። 10ኛ፣ ብዙ ውሃ መጠጣት። በቂ ውሃ በምንጠጣበት ሰዓት ውፍረት ለመቀነስ የምናደርገውን ጥረት ያፋጥንልናል። German Institute of Human Nutrition ፖስትማን የሚባል ተቋም ባጠናው ጥናት እንዳረጋገጠው ብዙ ውሃ መጠጣት የሰውነታችንን የውስጥ ስርዓት ወይም metabolism በ30% እንደሚጨምረው አረጋግጠዋል። ዘጠነኛ፣ የ2.5 ደቂቃ ህግን መከተል። ይህ ህግ በኮሎራዶ ስቴት ዩኒቨርሲቲ ሳይንቲስቶች የተረጋገጠ ነው። ከበድ ያሉ የአካል ብቃት እንቅስቃሴዎችን ለጥቂት ደቂቃዎች መተግበር እጅግ አሪፍ የውፍረት መቀነሻ ዘዴ ነው። በየቀኑ ከ5 እስከ 30 ሰከንድ ከባድ እንቅስቃሴዎችን ማድረግ፣ ለምሳሌ ሳይክል በፍጥነት መንዳት ሊሆን ይችላል። ይህ እንቅስቃሴ በ4 ደቂቃ እረፍት ውስጥ በተደጋጋሚ ማድረግ ውጤቱን አመርቂ ያደርገዋል። ስምንተኛ፣ ትንሽ መመገብ። ይሄ ቀላል ነገር ነው። ብዙ መብላት ውፍረት እንድንጨምር የሚያደርግ ነገር እንደሆነ የታወቀ ነው። አንዳንዴም ምሳ ወይንም እራትን መዝለል ምንም ማለት አይደለም። የ Nutritional Science University of Toronto እንዳረጋገጠው በጣም እየቆዩ ትንሽ መመገብ የኮሌስትሮል መጠንን በ15% እንደሚቀንስ አረጋግጧል። ሰባተኛ፣ ከስልካችን ወይም ከላፕቶፓችን ላይ ያለውን blue light ወይንም ሰማያዊ ብርሃንን ማስወገድ። ይሄ ሌላው የውስጥ ስርዓትን ወይንም metabolism ን ማፍጠኛ መንገድ ነው። በምትተኙበት ጊዜ blue light ን ማስወገድ እጅግ አሪፍ ነገር ነው። በዚህ ዙሪያ ጥናት ያደረጉ ምሁራን እንደሚገልጹት በምንተኛበት ወቅት ስልካችንን አለመጠቀም በጣም ጥሩ ነገር እንደሆነ ይናገራሉ። የ Department of Physiological Anthropology at Queen's University ሳይንቲስቶች እንደሚሉት ይህ ብርሃን አእምሯችንን ግራ እንደሚያጋባው ይገልጻሉ። ስድስተኛ፣ ካሎሪዎችን መቁጠር ማቆም። የስነ ምግብ ባለሙያዎች ካሎሪዎችን ከመቁጠር ይልቅ የምንመገባቸው ምግቦች ላይ ትኩረት ማድረግ የተሻለ ለውጥ እንደሚኖረው ይናገራሉ። ለምሳሌ ከፍተኛ ካሎሪ ካለው በርገር ይልቅ ከፍተኛ ካሎሪ ያለውን ለውዝ መመገብ አሪፍ ውጤት ያመጣል። ተፈጥሯዊ ምግቦችን መመገብም አሪፍ ነገር ነው ይላሉ። አምስተኛ፣ ንጹህ አየርን ወደ መኝታ ቤት ማስገባት። የ National Institute of Diabetes and Digestive and Kidney Disease የሚባል ተቋም እንዳረጋገጠው የመኝታ ቤትን ቀዝቃዛ ማድረግ ውፍረት እንደሚቀንስ ተረጋግጧል። አራተኛ፣ የቀን እንቅልፍ አለመተኛት። ሳይንስ እንዳረጋገጠው የቀን እንቅልፍን መተኛት ውፍረት እንደሚጨምር ነው።
ሶስተኛ፣ በሳምንት አንዴ የፈለግነውን መመገብ። ስፖርተኞችና አትሌቶች ይህንን ዘዴ በጣም ይጠቀሙታል። በሳምንት አንዴ የፈለግነውን መመገብ አሪፍ ውጤትን የሚያስመዘግብ ነገር ነው። ይህ ዘዴ አእምሮን መሸወጃ ነው። ማለትም ለሰራነው ነገር ራስን መሸለም ጥሩ ውጤት እንድናስመዘግብ እንደሚረዳን የታወቀ ነገር ነው። ይሄ ደግሞ ለብዙ ጊዜ ከነዚህ መጥፎ ምግቦች እንድንጠበቅ ይረዳናል። ሁለተኛ፣ ጭንቀትን ማስወገድ። የኦሂዮ ስቴት ዩኒቨርሲቲ ወይንም College of Medicine እንዳረጋገጠው ጭንቀት የሰውነት የውስጥ ስርዓትን ወይንም metabolism ን እንደማያፋጥን ወይም እንደሚያዘገይ ተናግረዋል። እየተጨነቅን ጣፋጭ ወይንም ጨዋማ ምግቦችን መመገብ የሰውነት ስርዓታችንን አዘግይቶ እንደሚያወፍረን የተረጋገጠ ነገር ነው። ከፍተኛ ካሎሪ ያላቸውን ምግቦች በጭንቀት ሁኔታ ላይ ሆነን መመገብ ውፍረት እንድንጨምር እንደሚያደርግ ጥናቶች ያመለክታሉ። ስለዚህ አትጨነቅ ማለት ቢከብድም ጭንቀትን መቀነስ ግን አሪፍ ነገር ነው። የመጨረሻው መፍትሄ በቂ እንቅልፍ መተኛት ነው። በቀን ለ8 ሰዓት ማለትም ከምሽቱ 4 ሰዓት እስከ 5 ሰዓት እስከ ጠዋት 12 ሰዓት እስከ 1 ሰዓት መተኛት የውስጥ የሰውነት ስርዓታችንን ወይንም metabolism ኣችንን እንደሚያፋጥን ታውቋል። በተጨማሪም አላስፈላጊ ስብን ወይንም belly fat የሚባለውን ለማቃጠልም አሪፍ ነገር ነው። በኮሎምቢያ ዩኒቨርሲቲ Medicine of Center ሳይንቲስቶች እንዳረጋገጡት በቀን 5 ሰዓት ወይንም ከዛ በታች መተኛት ውፍረት ለመጨመራችን ምክንያት እንደሚሆን አረጋግጠዋል። ክቡራን ዩቲዩብ ቻናላችን ተከታታዮች፣ ስላደመጣችሁኝ በጣም አመሰገንኩ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። አዳዲስ ቪዲዮዎች ስንለቅ የማሳወቂያ ምልክት እንዲደርሳችሁ ደግሞ የደወል ምልክቷን መጫን አትርሱ። ይመቻችሁ።